ስልጣን የለቀቁ ተወዳጅ ስድስት ባለስልጣናትና ሚስጥራቸው። ጠቅላይ ሚኒስትር አብይ አህመድ በእግር በፈረስ አፈላልገው የሾሟቸው ታላላቅ ባለስልጣናት ከስልጣናቸው በቃኝ እያሉ እየተሰናበቱ ይገኛሉ። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን የመጡ ሰሞን ትኩረት የሚያደርጉት እጅግ ታዋቂና በሕዝብ ዘንድ የተወደዱ ሰዎችን ወደ ፓርቲያቸው ማስጠጋት ነበር። በዚህ ዓላማቸው በርካታ ታዋቂ ኢትዮጵያውያን ፖለቲከኞች፣ የማህበራዊ ጉዳይ ሀያሲዎች፣ ጋዜጠኞች፣ የሃይማኖት መምህራን ሳይቀሩ ጉዞ ወደ ብልጽግና በማለት የጠቅላይ ሚኒስትር አብይ አህመድን የስልጣን ግብዣ ተቀብለው ወደ ብልጽግና ቤት ገብተዋል። እነዛ የጠቅላይ ሚኒስትር አብይ አህመድን የስልጣን ግብዣ በጸጋ የተቀበሉ ባለስልጣናት አሁን ላይ ግን ቀስ በቀስ በቃኝ እያሉ ከብልጽግና ቤት እየወጡ ይገኛሉ። ስልጣን በቃኝ ያሉት እነዛ ተወዳጅ ባለስልጣናት በምን ምክንያት ይሆን? በመጨረሻም ሰዓት ላይ ስልጣን በቃን እያሉ ከብልጽግና ራሳቸውን ያገለሉት በዝርዝር ለማየት እንሞክራለን። ከተለያዩ ምንጮች እንደተረዳነው በጠቅላይ ሚኒስትር አብይ አህመድ የተሾሙት ባለስልጣናት ከብልጽግና ሹማምንት ጋር ወይም ከፓርቲው ጋር አለመግባባት እየፈጠሩ ስልጣናቸውን እየለቀቁ ወጥተዋል። እስካሁን ድረስ በጠቅላይ ሚኒስትር አብይ አህመድ የስልጣን ጋባዥነት ተጠርተው ቀድመው ራሳቸውን የተሰናበቱ ስድስት ባለስልጣናት በዚህ መሰናዷችን በመቃኘት እንሞክራለን። እግር መንገዳችንንም ከስልጣን የተሰናበቱትን ሚስጥርም እዚሁ ላይ እናጫውታችኋለን። አብራችሁን ቆዩ። አንደኛ፣ ከጤና ሚኒስቴር ሁለት ሚኒስተሮች በተከታታይ በቃኝ ብለው ለምን ስልጣን ለቀቁ? ጠቅላይ ሚኒስትር ስልጣን ላይ ያሉ ከጤና ሚኒስቴር ሁለት ሚኒስተሮች በቃኝ በማለት ከስልጣን ተሰናብተዋል። የመጀመሪያው በቃኝ ብለው የተሰናበቱት ዶክተር አሚር አማን ናቸው። ዶክተር አሚር አማን የፖለቲካው ሽኩቻ አስጊ በመሆኑ ከዚህ በተጨማሪ ከግል ስብዕናዬ ጋር ሊሄድ ባለመቻሉ እረፍት ያስፈልገኛል በማለት ከጠቅላይ ሚኒስትር አብይ አህመድ አገዛዝ ራሳቸውን ቀድመው ያወጡ ወይም ያገለሉ የመጀመሪያ ሚኒስተር ናቸው። እኚህ ሚኒስተር በኢትዮጵያ ውስጥ የአልኮል መጠጥ በየትኛውም ሚዲያ ላይ ማስታወቂያ እንዳይሰራ በሕግ ክልከላ ያደረጉ ባለስልጣን ናቸው። ከዚህ በተጨማሪ ለሴቶች ሞዴስ ከቀረጥ ነፃ ሆኖ እንዲገባ መንገድ የጠረጉ ሰው ነበሩ። ለእኚህ ታታሪ ሰው ሽልማትም ተበርክቶላቸዋል። የቀድሞ የጤና ሚኒስትር አሚር አማን መንግስት ከግል ጤና ዘርፍ ጋር በትብብር እና በቅንነት እንዲሰሩ በማድረጋቸው ከኢትዮጵያ ጤና እንክብካቤ ፌዴሬሽን 1 ሚሊዮን ብር ተሸልመው ነበር። ነገር ግን የተበረከተላቸውን 1 ሚሊዮን ብር ለኢትዮጵያ ስራ ፈጠራ ኮሚሽን አበርክተዋል። ዶክተር አሚር አማን ከስልጣን እንዲለቁ ያደረጋቸው ከብልጽግናና ጥብቅ ግንኙነት ያላቸው ባለሀብቶች ጊዜ ያለፈበት መድኃኒትና ዘይት ለማስገባትም ጥረት በማድረጋቸው ነው ተብሏል። እሳቸውም እንደዚህ አይነቱን ስራ አልተባበርም በማለት ከስልጣናቸው በፈቃደኝነት ለቀዋል። ከዶክተር አሚር አማን በኋላ የጤና ሚኒስተር ሆነው የተሾሙት ሌላኛዋ ታታሪዋ ዶክተር ሊያ ታደሰ ናቸው። ዶክተር ሊያ ታደሰ በኢትዮጵያ ሕዝብ ከሚወደዱ ባለስልጣናት መካከል አንዷ ናቸው። እኚህ ባለስልጣን የኮሮና ወረርሽኝ ዓለምን ባሰጋ ሰዓት ለኢትዮጵያን እንቅልፋቸውን አጥተው 24 ሰዓት ሲሰሩ እንደነበር በርካቶች መስክረውላቸዋል። ዶክተር ሊያ ታደሰ የአዲስ አበባ ተወላጅ ሲሆኑ ከጅማ ዩኒቨርሲቲ የሕክምና ዶክትሬታቸውን አግኝተዋል። እኚህ ለብዙዎች እናት የሆኑ የጤና ሚኒስቴር ዘርፍ ብዙ አገልግሎቶችን እንደሰጡ ተገልጿል። ዶክተር ሊያ የትግራይ ሕዝብ በፌዴራል መንግስቱ ውሳኔ መሰረትም በሁሉም ነገር ዝግ ሲሆንበትና ችግር ውስጥ በገባ ሰዓት ለተጎዱ ለትግራይ ህመምተኞች መድኃኒት ለማድረስ ጥረት አድርገው ነበር። ይህ ግን በፖለቲካው ምክንያት ሊሳካ አልቻለም። እርቁ ከተፈጸመ በኋላ መድኃኒት ወደ ትግራይ ክልልና ወደ አማራ ክልል እንዳይገባ መሰናክል እየተፈጠረ ስለተቸገሩ ብዙ ጊዜ ቅሬታ ውስጥ ገብተው ነበር። ዶክተር ሊያ የፖለቲካው ተጽዕኖ እየጠነከረ ስለመጣባቸው ስልጣናቸውን በፈቃደኝነት የለቀቁ ሌላኛዋ ሁለተኛዋ የጤና ሚኒስተር ናቸው። ዶክተር ሊያ ታደሰና ዶክተር አሚር አማን ትክክለኛው ለሕዝብ የቆሙ ኢትዮጵያን ባለስልጣናት ተብለው በብዙዎች ዘንድ አድናቆትና ክብር ተሰጥቷቸዋል። ጠቅላይ ሚኒስትር አብይ ስልጣን በቃኝ ባሉት ዶክተር ሊያ ምትክ ዶክተር መቅደስ ዳባ ፈይሳን የጤና ሚኒስተር አድርገው ሹመዋል። ጤና ሚኒስቴር በጠቅላይ ሚኒስትር አብይ ዘመን ሁለት ባለስልጣናት በተከታታይ ስልጣን በቃኝ ያሉት ብቸኛ የመንግስት ተቋም ሆነዋል። ሁለተኛ፣ ብርቱካን ሚደቅሳ። ብርቱካን ሚደቅሳ በኢትዮጵያ ፖለቲካ ውስጥ ተወዳጅ ከሆኑ ግለሰብ ውስጥ በግንባር ቀደም ከሚጠቀሱ ግለሰብ መካከል ናቸው። ብርቱካን በ97ቱ ምርጫ ሰዓት ጎልተው የወጡ ፖለቲከኛና የሕግ ባለሙያ ናቸው። በ97ቱ ታሪካዊ ምርጫ ሰዓት ብርቱካን የቅንጅት ፓርቲ ምክትል ፕሬዝዳንት ነበሩ። ከዛ በኋላም በዛ ዘመን በነበረው በገዢው ፓርቲ ኢህአዴግ ከምርጫው ጋር ተያይዞ አስረዋቸው ነበር። ጠቅላይ ሚኒስትር አብይ አህመድም በህዝብ ዘንድ ተወዳጅነታቸውን በመመልከት ኃላፊነት ሰጥተዋቸው ነበር። ጠቅላይ ሚኒስትር አብይ ብርቱካን ሚደቅሳን የብሔራዊ ምርጫ ቦርድ ዳይሬክተር አድርገው ሹመዋቸው እንደነበር እናስታውሳለን። ይህን የብሔራዊ ምርጫ ቦርድ ዳይሬክተርነት ግን በቃኝ በማለት ወይዘሮ ብርቱካን ከስልጣን ራሳቸውን አግልለዋል። ወይዘሮ ብርቱካን ራሳቸውን ከስልጣን ያገለሉበት ዋና ምክንያት ደግሞ ከፓርቲነት የተሰረዘው ህወሓትን እንደገና በአዲስ መልክ ማምጣት አለበት የሚል ጫና ከብልጽግና መምጣቱ ምክንያት ነው ተብሏል። እንደሚታወቀው መንግስት በትግራዩ ጦርነት ሰዓት ህወሓትን በአሸባሪነት በመፈረጅ ከፓርቲነት እንዲሰረዝ አድርጓል። ስምምነት በኋላ ደግሞ መንግስት ህወሓትን በአሸባሪነት ሰርዟል። ህወሓት በበኩሉ ፓርቲነቴ ይመለስ ሲል ጠይቋል። በዚህ መሀል መንግስት ወይዘሮ ብርቱካን ህወሓትን እንደገና እውቅና እንዲሰጡና ህጋዊ ስራ እንዲሰሩ ግፊት ያደርግ ነበር። ወይዘሮ ብርቱካን ደግሞ ህግ መጣስ አልፈልግም የሚል ጽኑ አቋም ነበራቸው። በዚህ ምክንያትም ብርቱካን ከስልጣናቸው በፈቃደኝነት እንዲለቁ ለማወቅ ተችሏል። ወይዘሮ ብርቱካን በቃኝ ብለው ስልጣን ከለቀቁ በኋላ መንግስት እንደገለጸው ህወሓት ፓርቲ እንዲሆንና የህግ ማዕቀፍ እንዲሰጠው የሚኒስትሮች ምክር ቤት ወስኗል። ሶስተኛ፣ መዓዛ አሸናፊ። የጠቅላይ ፍርድ ቤት ፕሬዝዳንት ሆነው የተሾሙት ወይዘሮ መዓዛ አሸናፊ ሌላኛዋ በጠቅላይ ሚኒስትር አብይ አህመድ ጋባዥነት የተሾሙ ግለሰብ ናቸው። የኢትዮጵያ ህገ መንግስት የቤተሰብ፣ የወንጀል፣ የጡረታና የዜግነት ህጎችን በተመለከተ ሴቶችን አግላይ በመሆኑ ሊሻሻል ይገባል በሚል የሴቶችን መዋቅራዊ ጥያቄ ወደፊት በማምጣትና ሀገራዊ አጀንዳ እንዲሆን ብዙ በመስራት የሚታወቁት የኢትዮጵያ የህግ ባለሙያ ሴቶች ማህበር የነበሩት መዓዛ አሸናፊ ስልጣን በቃኝ ብለው ራሳቸውን ከስልጣን አግልለዋል። ከኢትዮጵያ ህግ ባለሙያዎች ሴቶች ማህበራን ለ9 ዓመታት ያህል ያገለገሉት ወይዘሮ መዓዛ ከድርጅቱ ጋር በመሆን የህግ ክፍተቶችን እንዲስተካከሉ ዘመቻ ከማካሄዱ በተጨማሪም አቅመ ደካማ ለሆኑ ሴቶች ነፃ የህግ ድጋፍና ጥበቃ በመስጠት አገልግለዋል። በተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚ ኮሚሽን በሴቶችና በህፃናት መብቶች በህግ አማካሪነት ከ6 ዓመት በላይ ያገለገሉት ወይዘሮ መዓዛ የሴቶች መብት በአፍሪካ የሚሻሻልበትን እንዲሁም የሴቶች መብት የሚጠበቅበትን ምርምሮችን በማቅረብ እንዲሁም ለሀገራት ህጎችን የሚያሻሽሉበትን መንገድ ቴክኒካዊ ድጋፍ የሚሰጥበት መንገድ በማማከር ሰርተዋል። መዓዛ አሸናፊ በፖለቲካዊ አለመግባባት ምክንያት ራሳቸውን ስልጣን በቃኝ በማለት ያገለሉ የህግ ባለሙያ ናቸው። አራተኛ፣ ደመቀ መኮንን። ደመቀ መኮንን ለረጅም ዓመታት ምክትል ጠቅላይ ሚኒስትር በመሆን ይታወቃሉ። እኚህ ሰው ከለማ መገርሳ፣ ከገዱ አንዳርጋቸው ጋር በመሆን የአብይ አህመድን አገዛዝ ወደፊት እንዳመጡ ይነገርላቸዋል። በብልጽግና ፓርቲ ምክትል ጠቅላይ ሚኒስትር እና የውጭ ጉዳይ ሚኒስትር በመሆን ይሰሩ ነበር። ሆኖም ግን በብልጽግና ውስጥ አለመግባባት በመኖሩ ከስልጣን ራሳቸውን ገለል እንዳደረጉ ለማወቅ ተችሏል። አምስተኛ፣ ኢንጂነር ስለሺ በቀለ። ኢንጂነር ስለሺ በቀለ በጠቅላይ ሚኒስትር አብይ አህመድ ተሹመው ስልጣን በቃኝ ካሉ ግለሰቦች ውስጥ አንዱ ናቸው። እኚህ ሰው ከማንኛውም ፖለቲካዊ ጭምር እንደተሰናበቱ ተገልጿል። ኢንጂነር ስለሺ በህዳሴ ግድቡ ጠበቃነት የሚታወቁ ናቸው። የውሃና ኢነርጂ ሚኒስተር ሆነው እየሰሩ ሳለም አንድ ትልቅ እቅድ አቅደው ነበር። ይህ እቅዳቸው ደግሞ በብዙ ኢትዮጵያውያን በጉጉት የሚጠበቅ ነበር። የኢንጂነር ስለሺ ዓላማ በ2015 ህዳሴ ግድብን ማጠናቀቅ ቀዳሚ እቅዳቸው ነበር። ሁለተኛው እቅዳቸው ደግሞ በ2017 ለመላው ኢትዮጵያ የመብራት አገልግሎትን ሙሉ በሙሉ ተደራሽ ማድረግ የሚል ነበር። ይሁን እንጂ ይህን ዓላማቸውን ሳያሳኩ ከውሃና ኢነርጂ ሚኒስተርነት እንዲነሱ ተደረጉ። ኢንጂነር ስለሺ ዓላማቸውን ሳያሳኩ የተነሱት በ2014 ዓ.ም ነበር። በ2014 ከሚኒስተርነታቸው ተነስተው አምባሳደር ተደርገው ወደ አሜሪካ ተልከዋል። በቅርቡ ታዲያ ስልጣን በቃኝ በማለት በአምባሳደርነታቸው ለቀዋል። ኢንጂነር ስለሺ የኢትዮጵያን ሕዝብ ጥያቄ እውን ባለማድረጋቸው ብዙ ጊዜ ይከፋሉ ይባላል። ይህን እንዳያደርጉ ደግሞ ፖለቲከኛው ያስቸገራቸው ይመስላል። ጠቅላይ ሚኒስትር አብይ በ2015 ህዳሴ ግድቡን ሙሉ በሙሉ እናጠናቅቃለን ብለው ቃል ገብተው ነበር። ይሁን እንጂ እስካሁን ድረስ የህዳሴ ግድብ አልተጠናቀቀም። የህዳሴ ግድብ ጠበቃ በመሆን የሚታወቁት ኢንጂነር ስለሺም በመጨረሻም ስልጣን በቃኝ በማለት ራሳቸውን ከብልጽግና መንግስት አሰናብተዋል። ኢንጂነር ስለሺ ቀደም ባለ ጊዜያት በተባበሩት መንግስታት ድርጅት ውስጥ እንደሚሰሩም ይታወቃል።
Get my fill, fill, fill. You're like a pill, pill, pill to get my fill.